መጽሐፈ ጥበብ ምዕራፍ 7። እንደ ሰው ሁሉ በሞት የተካከልኩ እኔ ፈራሽ ሰው ነኝና፣ አስቀድሞ የተፈጠረ የምድራዊ የአዳም ልጅም ነኝና፣ በእናቴ ማኅፀንም ሥጋ ሆኜ ተቀርጫለሁና፣ በመገናኘት ጊዜ መኝታን በመውደድና ከአባት በሚከፈል ዘር 10 ወር በደምነት ረግቼ ተቀምጫለሁና፣ በተፈጠርኩም ጊዜ እኔ እንደ ሰው ሁሉ ነፍስን ነስቻለሁና፣ ወደ ምድርም ወርጃለሁና፣ ሞቼ በሚያለቅሱልኝ አምሳል አስቀድሜ ልቅሶን አለቀስኩ። ከነገሥታቱ መወለዴ ልዩ የሆነ የለምና በጨርቅ ተጠቅልዬ እያነጠነጥኩ አደግሁ። የሰው ሁሉ ከወዲያ ዓለም ወዲህ ዓለም አመጣጡ አንዲት ናትና መወለዱም ከሁሉ የተካከለ ነውና፣ ስለዚህ ነገር ለመንኩ፣ ዕውቀት ተሰጠኝ። ለመንኩ፣ ጥበብን የሚገልጽ መንፈስ ቅዱስ አደረብኝ። ከመንግሥት አገዛዝ ከዙፋንም ይልቅ አከበርኋት። በእርሷ ዘንድ ብዕልን እንደ ኢምንት አደረግኋት። ወርቅ ሁሉ በእርሷ ዘንድ የተናቀ ነውና፣ በእርሷም ብሩ እንደ ጭቃ ነውና፣ ዋጋ በሌለው ዕንቁ መሰልኋት። በደህንነት ከመኖር ከደም ግባትም ፈጽሜ ወደድኋት። ከእርሷ ከሚወጣ ብርሃን አይወሰንም፣ ከእርሷ ከሚወጣ ብርሃን አይወሰንም አይጠፋምና ስለ ብርሃን ፋንታ ትሆነኝ ዘንድ መረጥኋት። ከእርሷ ጋር አንድነት እነዚህ ሁሉ ተድላ ደስታዎች መጡልኝ። ቁጥር የሌለው ባለጠግነት በእርሷ መጣልኝ። ይቺ ጥበብ የእነዚህ ሁሉ አበጋዛቸው ናትና በሁሉ ደስ አለኝ። ከዚህ አስቀድሞ የእነዚህ ሁሉ አሳባቸው ጥበብ እንደሆነች አላወቅሁም ነበር። ይህን ባወቅሁ ጊዜ ያለ ምቀኝነት ያለ ቅናት እርሷን አስተምራለሁ፣ ምስጢሯንም አልሰውርም። ለሰውም የማያልቅ ድልብ ናት። ገንዘብ ያደረጓት ሰዎች ሁሉ ከእግዚአብሔር ዘንድ ደርሰው ሀብትን የምትገልጽ የምክር እዝናት ሥራ ስለሆነች ወዳጅ ሁኑ። ለእኔም እግዚአብሔር የሚወደውን ነገር እናገር ዘንድ ሰጠኝ። ወደ ጥበብ የሚመራ ነውና የመምህራንንም ሥራ የሚያቀና ነውና ለሚሰጠው ሰው የሚገባውን ሐሳብ አስብ ዘንድ ሰጠኝ። እኛ ሁላችን በእጁ ስለተያዝን ነገራችንም ሁሉ ሥራችንንም ማወቅ መረዳት በእጁ ተይዟልና ያለ ሐሰት ነዋሪ የሚሆን የእውቀት ነገርን አስተማረኝ። ዓለም ጸንቶ የሚኖርበትን ሥርዓት አውቅ ዘንድ የጨረቃና የፀሐይን የከዋክብትንም ሥራ አውቅ ዘንድ መጀመሪያውን መጨረሻውን የዘመኑን መካከል የቀኑን መለዋወጥ የየጊዜውንም መለዋወጥ የዘመኑንም መለዋወጥ የከዋክብትንም አነዋወር የእንስሳንም ጠባይ የአራዊትንም ባህሪ የነፋስንም ምስጢር የሰውንም ሐሳብ እንጨቶችንም ለይቶ ማወቅ የሥራቸውንም ምስጢር አውቅ ዘንድ አስተማረኝ። ሥራውን ሁሉ የሚያስገኝ እርሱ ጥበብን አስተምሮኛልና የተገለጸውንና የተሰወረውን ሁሉ አወቅሁ። የተመሰገነ በልደት የሰለጠነ ዕውቀትን የሚገልጥ መንፈስ ቅዱስ በእርሱ ሕልው ነውና አካሉ አንድ ሲሆን በብዙ ይከፈላል። ረቂቅ የሚሆን አስተዳደሩም ፈጥኖ የሚሆን ሲያስተምርም ቃሉ የሚያምር አዋቂም የሚሆን ኃጢአት የሌለበት ድካምም የሌለበት ቅድመ ዓለም የነበረ ጥንት የሌለው ቸርነትን የሚወድ አዋቂ የሚሆን ልደር ባለ ጊዜ የሚከለክለው የሌለ በጎ ነገርን የሚያደርግ ሰው ወዳጅ የሚሆን ለጥበብ ስምሟ የሚሆን በእውነት አዋቂ የሚሆን ያለ ግዳጅ የሚሆን ሁሉን የሚችል ሁሉን የሚጎበኝ ንጹሐት በሆኑ ረቂቆችና ብልሆች በሆኑ ሰውነቶች የሚያድር የጥበብ አስተዳደር የማድጋውን በጋን የሚገለብጡት ይፈጥናልና አድራ የምታነጻ ስለሆነች በሁሉ አድራ ትኖራለች። የእግዚአብሔር ወልድ የኃይሉ መግለጫ ናትና ሁሉን የያዘ የጌትነቱም መግለጫ ናትና መልኩ የታወቀ ምስጉን ንጹሕ የሚሆን የኃይሉ መግለጫ ናትና ስለዚህ ነገር ምን ምን ኃጢአት የሚያገኛት የለም። የቀዳማዊ አብ ልጅ መግለጫ ናትና ይህቺ የማታልፍ የእግዚአብሔርን ሥራ የምትገልጥ ናትና ቸርነቱንም የምትገልጥ ናትና አንዲት ስትሆን ሁሉን ማድረግ ትችላለች። በቅድምና ሳለች ሁሉን ታድሳለች። ከአንዱ ትውልድ ወደ አንዱ ትውልድ ወርዳ በደጋጎች ሰውነት ታድራለች። ከጥበብ ጋር ጸንቶ ከሚኖር ሰው በቀር እግዚአብሔር የሚወደው የለምና መምህራኖችና የእግዚአብሔር ወዳጆች ታደርጋቸዋለች። ከፀሐይ ይልቅ ታበራለችና ከከዋክብትም ብርሃን ሁሉ ትበልጣለችና ከብርሃን ጋር በተመዘነች ጊዜ መንዝላው በፊቱ ትገኛለች። ከብርሃን ጋር በተመዘነች ጊዜ መዝናው በፊቱ ትገኛለች። ብርሃኑን ሌሊት ይለውጠዋልና ጥበብን ግን ምን ምን ክፉ ነገር አይበረታባትምና።